ብዓቕልን ልዝብን ከይተሓለልና ንሰርሕ።
ሰላም ክቡራትና ክቡራን የቀንዲል ቲዩብ ተከታታዮቻችን፣ እንደምን አመሻችሁ፣ እንደምን ዋላችሁ፣ እንደምን አደራችሁ። ሰላምና ጤና በያላችሁበት እንዲሆን የተመኘው ዛሬ በክፍል 2 የሱማሌ እንዴት ማን አፈረሳት የሚለውን ፕሮግራማችን ይዘን ቀርበናል። ያለፈው ሳምንት አንድ ፕሮግራም ጀምረን ነበረ። ሶማሌን ማን አፈረሳት በሚል ፕሮግራም ሶማሌ የነበራትን የ oil ሀብትና የ oil ሀብቷን ለመቀራመት የመጡት እዛ አካባቢ ላይ ሲንቀሳቀሱ የነበሩ የተንቀሳቀሱ የምዕራብ ሀገሮች ሁኔታና ሶማሌን እንዴት ሊያፈርሳት እንደቻለው ተገንዝበን ነበር። ከዛ ባሻገር ደግሞ አካባቢያችን ላይ ያለውን ደግሞ አሁን በክፍል 2 ከፕሮፌሰር ሐሰን መሐመድ ጋር ቀርበናል። ጤና ይስጥልኝ ፕሮፌሰር፣ እንደምን አደርክ፣ እንደምን ዋልክ?
በጣም ጥሩ፣ ደህና ነኝ። አንተ እንዴት ነህ ወንድሜ?
እግዚአብሔር ይመስገን። እንግዲህ የዛሬ ሳምንት አንድ ፕሮግራም ጀምረን ነበረ። የዛ ክፍል ተቀጣይ ነው እንግዲህ ዛሬ ደግሞ እንድናገርበት የወደድኩት። ያለፈው ሳምንት እንደምታስታውሰው ሶማሌ ማን አፈረሳት ወይ ደግሞ እንዴት ፈረሰች በሚል ከ oil ወይ ደግሞ ከ oil company ዎች ጋር የነበረው ንክኪ አንስተን ተናግረን ነበረ። ዛሬ እስኪ ወደ ሁለተኛው ክፍል እንሂድ እና ምናልባት አካባቢያችን ላይ ያለውንም ጭምር መነካካት ስለሚኖርብን ሶማሌን ማን አፈረሳት የሚለው ክፍል 2 በ1947 ዓ.ም. የ SYL እንዴት ተቋቋመ የሚለውን ነገር ከዛ እንነሳና ጠለቅ ብለን እንግዲህ ትገባበታለህ።
በጣም ጥሩ። በመጀመሪያ ደረጃ SYL ማለት Somali Youth League፣ የመጀመሪያ የሶማሌ የ political party ወይንም የነፃነት ፓርቲ ማለት ይቻላል። የተቋቋመውም በ1947 ጅግጅጋ ከተማ ውስጥ ነው። ይሄ ፓርቲ embryo of የ nationalist ኦች ፓርቲ ነው እና ሶማሊያ እና የሶማሌ መሬቶች በጠቅላላ ነፃ መውጣት አለባቸው የሚል አመለካከት እንትን ያለው ነው። ልክ ያ ፓርቲ እንደተቋቋመና እንዳወጀ ብሪቲሾች ከኃይለ ሥላሴ ጋር ባደረጉት ምስጢራዊ ስምምነት አንደኛውን part፣ ሶማሊኛ የሚናገረውን part፣ በተለይ ደግሞ ለ pastoralist ኡ የግጦሽ ቦታ የነበረው Haud and Reserved Area የሚባለው፣ ከሶማሌላንድ ጠረፍ ይዘህ ይሄ ጅግጅጋን ወደዛ ወደ ላይ አልፈህ ያንን አካባቢ Haud Reserved Area ነው የሚባለው ድሮ። ያንን ለኢትዮጵያ ብሪቲሾች ለንጉሰ ነገስቱ ለኃይለ ሥላሴ መንግስት ያስረክባሉ። ይሄ አንደኛው ክፍሉ ነው። በሶማሊያና በኢትዮጵያ ውስጥ ለምን ችግሮች ተፈጠረ ለሚለው በኋላ ነፃ ከወጡ በኋላ የመንደርደሪያ ሀሳቡ አንደኛው ከዚህ የጀመረ ነው። ከዛ ወዲህ ነገሩ ቀጥሎ በ1929 ኦጋዴን በሚለው መሬት ላይ ሲንክለር የሚባል ሌላ የአሜሪካን የነዳጅ ኩባንያ ከፍተኛ ክምችት ያለው ነዳጅ ስላገኘ ይሄ ባለንብረቱ ሲንክለር የሚባለው ሰውዬ ከፕሬዝደንት ሩዝቬልት ልጅ ጋር አብሮ ስለሚሰሩ ነበረና ፕሬዝደንት ሩዝቬልት ወደ ስልጣን ሲመጡ ይሄ ኩባንያ ደብዳቤ ጽፍና ለፕሬዝደንት ሲንክለር ከሳቸው ከፕሬዝደንት ሩዝቬልት ልጅ ጋር፣ እሱም የ oil company ሰው ነው። በኋላ ሳውዲ አረቢያ ውስጥ አራምኮ ከሚባለው ነገር ከመሰረቱት ከሳውዲዎች ጋር አንዱ ነው። እነሱ በጻፉት ደብዳቤ እዚህ አካባቢ ከፍተኛ የ petrol ክምችት ስላለ ይሄ አካባቢ ምናልባት አረብማ አካባቢ አግኝተናል፣ ግን የአረብ nationalism መጥቶ በኋላ ካባረረን ይሄንን አካባቢ እንደ reserve ልንጠቀምበት እንፈልጋለን። ስለዚህ ይሄ አካባቢ ለወዳጃችን ለአቢሲኒያው ንጉስ ኃይለ ስላሴ ወይንም ለኢትዮጵያ ንጉስ ኃይለ ስላሴ እንዲሰጥ እንጠይቃለን ብሎ ደብዳቤ ለፕሬዝደንት ሩዝቬልት ነው የጻፈው። ልክ እንደዛው ፕሬዝደንት ሩዝቬልት በ1941 ሶስት ሰዎች ነው Suez Canal ላይ መጥቶ ያነጋገሩት። አንደኛው የግብፁ ንጉስ ፋሩቅ፣ ሁለተኛ ንጉስ ኃይለ ስላሴን፣ ሶስተኛ የሳውዲውን ንጉስ አብዱል አዚዝ ነው አንድ በአንድ ያነጋገረው ፕሬዚደንት ሩዝቬልት። በዚህ ጉዳይ ላይም የኤርትራ ጥያቄ መጥቶ ነበረና ኤርትራን ለእናንተ እንሰጣለን፣ እኛ ደግሞ በእናንተ በኩል ኤርትራ ውስጥ የሚያስፈልጉን ነገሮች እናደርጋለን ከሚል ነው። ይሄ የአሜሪካን ፖሊሲ ነው። ሄራልድ ማርኮስ በመጽሐፉ ላይ in details ነው የጻፈው በዚህ ጉዳይ ላይ፣ እንዴት ኤርትራን በሸፍጥና በምን እንትን እንዴት አድርጎ ወደ ፌዴሬሽን እንዳስገቡት፣ መጀመሪያ እንግሊዞች፣ በኋላ ደግሞ አሜሪካኖቹ። ስለዚህ ይሄም አካባቢ በእንደዛ አይነት ሁኔታ ነው የተሰጠው። ንጉሰ ነገስቱ ግን ለመጀመሪያ ጊዜ ወደ ኦጋዴን የሄዱት በ1956 ነው። በራሳቸው ብርሃንና ሰላም ማተሚያ ባተመው እትምት ለመጀመሪያ ጊዜ እዛ ሲሄዱ ምንድን ነው የሚለው? የኢትዮጵያ ብርሃን ቀዳማዊ ኃይለ ስላሴ በሀገረ ኦጋዴን ሄዶ የጎበኙበት ጊዜና ከኦጋዴን ወይንም ደግሞ ከሶማሌ የጎሳ፣ ይኸው ታያለህ ስዕሉን፣ የጎሳ ባላባቶች ጋር የተነጋገሩበት በሶስት ቋንቋ የወጣ ነው። ብርሃንና ሰላም ማተሚያ ቤት ነው ያተመው። በአረብኛ፣ በእንግሊዝኛ፣ በአማርኛ ነው። ይሄ ራሱ የኢትዮጵያ መንግስት document ነው። ማንም ሰው እፈልጋለሁ የሚለው፣ አነባለሁ ለሚለው ሰው በአንተ በኩል ኮፒውን ልንልክላቸው እንችላለን። ራሳቸው ሊያነቡ ይችላሉ። ስለዚህ አሁን ወደ ሶማሊያ ስንመለስ ያው በ56 ነው እሳቸው የመጡት። በ1960 ደግሞ ሶማሊያ የሰሜኑ ክፍል የእንግሊዙ ክፍል ከአንድ ሳምንት በፊት ነፃ ወጣ። ከዛ ወዲህ የደቡቡ ከአንድ ሳምንት በኋላ ነፃ ወጣች። ሁለቱ አብረው ተጣምረው Republic of Somalia የሚባል አገር ገነቡ። አሁን እዚህ ላይ ከነበሩት ክርክሮች አንዱ ነፃ ከተወጣ በኋላ ሶማሊያ ምንድን ነው? ሶማሌ ምንድን ነው? እንዴት ነው define የሚደረገው ለሚለው መጨረሻ ላይ blue የሆነ color ያለው ባንዲራ እና አንድ በመካከሉ ኮከብ ማለት ምንድነው? አምስቱ ሶማሎች፣ ሶማሎቹን የከፋፈሉት colonialist ኦች ስለሆኑ አንድ ክፍሉ ኢትዮጵያ ውስጥ ነው ያለው። ሁለተኛው ክፍሉ ይሄ French Somaliland የሚባለው ጅቡቲ ነው። ሶስተኛው ደግሞ ኬንያ ውስጥ ያለው ሶማሌ ነው። አራተኛው ደግሞ ሰሜኑና ደቡቡ አንድ ላይ ሆኖ የሰሜኑ የእንግሊዙ፣ አምስተኛው ደግሞ የደቡቡ የጣሊያኑ። እነዚህን አምስቱን ሶማሌዎች የሚያመላክት ነው እና በባንዲራቸው ላይ ሁሉ ጊዜ መሀሉ ላይ እንትን ታያለህ። ይሄ አምስቱን የሚያመላክት ምልክት አለ፣ star። ስለዚህ እነሱ ከጥናታቸውና ከክርክራቸው አንዱ ያዩት ምንድነው? ሶማሊያ ነፃ ስትወጣ መጀመሪያ የተገነዘቡት የ People's Republic of China የነሱን ባንዲራ ነው የተመለከቱት። ቻይና ሶስት የኔ ግዛቶች በነበረብን ድክመት ምክንያት ወረበላዎች ከሰፈራችን የራቁ መጥተው የእኛን መሬት ወስደዋል። አንደኛ የ Opium War እኛ ላይ የፈጠሩ በ840፣ መጨረሻ ላይ ቻይና ስትሸነፍ እንግሊዝ አሸናፊ ሆና ትወጣና ሆንግ ኮንግ ትወስዳለች። ሁለተኛ ደግሞ ፖርቱጋል ነው። ከዛ ተነስታ ከዚህ ከአውሮፓ ትንሽ ሀገር ሄዳ አንድ ሌላ ደግሞ መሬትና island መካዎ የሚባል የቻይናን መሬት ወሰደች። ሶስተኛው ደግሞ ታይዋን ነው። አሁን እንግዲህ የታይዋን ጥያቄና ጭቅጭቅ ያለው እነዚህን የሚያመለክት ነው። በአንድ ጊዜ ኤድዋርድ ስኖው የሚባል አንድ ትልቅ አብዮታዊ አሜሪካዊ journalist ከ Chairman ማኦ ሴቶ ጋር ቁጭ ብሎ እንደዚሁ እያወራ እያለ ፊት ለፊቱ የቻይና ባንዲራን ያያል። People's Republic of China አዲሱን ባንዲራ። አላ Chairman ማኦ ምንድን ነው እነዚህ ሶስቱ ኮከቦች ብለው ሲጠይቀው፣ እነዚህ ሶስቱ ኮከቦች የተሰረቁብን መሬቶች ናቸው። ሌባው የወሰደው ደግሞ ያውቃል።
ግን እነዚህ ኮከቦች ይመለሳሉ፣ ግድ የለህም። ቻይና በተጠናከረች ቁጥር፣ ኢኮኖሚዋ በዳበረ ቁጥር ሌባው ራሱ ሳይጠይቅ ራሱ ሮጦ ይመልሳል እና ብዙ እንትን ባትጨነቅ ይሻላል። ከኮከቦቹ ውጪ ማንኪያም ሰርቀዋል፣ ድስትም ሰርቀዋል፣ ሳህንም ሰርቀዋል፣ ምንጣፍም ሰርቀዋል። ቻይና ባደገች ቁጥር ሌባው እየባነነ እሱ ራሱ መጥቶ የሰረቀውን ይመልሳል አለ። እውነት ነው። ታሪክም ይህንን prove አድርጎ እንግሊዝ በራ ሄዳ ሆንግ ኮንግን ሰጠች። ፖርቱጋልም ስታይ ግባ የማትባል በአንድ ጊዜ የ historical situation እድል አጋጥሟት የቻይና መሬት መካዎ የሚባለውን ወስዳ ሮጣ ብላ መለሰች። አሁን የቀረውና የሚንደፋደፉበት ታይዋን ነው። ታይዋንም የነሱ ነው። ከእንደዛ አንጻር ነው የሶማሌ ባንዲራንም እነሱ ያስቀመጡት በ1960። ከዛ ወዲህ የራሳቸውን ህገ መንግስት ጻፉ። አገሪቷ ወደ multi party system ተቀየረች። አሁን ሶማሊያ እስከ 1969 ዓመተ ምህረት ብዙ ችግሮች አጋጠማት modern state ለመፍጠር። አንደኛው የመጀመሪያ ችግራቸው ሁሉም ሶማሌ አንድ ቋንቋ ነው የሚናገረው፣ አንድ ሳይኮሎጂ ነው ያለው፣ አንድ ሃይማኖት ነው ያለው፣ አንድ ባህል ነው ያለው፣ በአንድ መሬት ላይ ነው የሚኖረው። ግን script ስለሌለው፣ ቋንቋቸው ስላልተጻፈ፣ በዚህ በቋንቋ ጽሁፍ ላይ script ላይ ለ50 ዓመት debate ሲያደርጉ ነበረ። እና አንደኛው የዛ ጥያቄ እንዴት administration ኑን አረብኛ የተማረው በአረብኛ ነው የሚጽፈው፣ ጣሊያንኛ የተማረው በጣሊያንኛ ነው የሚጽፈው፣ እንግሊዝኛ የተማረው በእንግሊዝኛ የሚጽፈው፣ Russian የተማረ በራሽያ ነው። ስለዚህ መንግስት ተቸገረና special የሆነ department ቋንቋ እነዚህን document ኦች እና ሰነዶች የመንግስትን የሚያስተረጉም ክፍል መፍጠር ተገደዱ። እንዳውም ብዙ ወጪ ነው ያስወጣቸው። እሱ አንድ ነው። ሁለተኛ political ፓርቲዎቹ emerge አድርገው የወጡት በአብዛኛው ጊዜ ቀጭን የሆኑ፣ በብዙ ጊዜ ደግሞ በጎሳ ላይ የተመሰረቱ ናቸው። እንዳልኩ አንድ ቋንቋ የሚናገር ህዝብ፣ አንድ ሳይኮሎጂ ያለው፣ በአንድ መሬት ስፋት ላይ የሚናገር፣ አንድ ሃይማኖት ያለው፣ መጨረሻ ላይ እስከ 1969 ድረስ ወደ almost 63 political ፓርቲዎች ነበር የተፈጠሩት። Of course የመጀመሪያው ፕሬዝደንት እስከ 1964 ፕሬዝደንት አደን ይባላሉ። እሳቸው ነበር ሲመሩ የነበሩት። ጠቅላይ ሚኒስትርም ነበራቸው። በኋላ እሳቸው በሚቀጥለው በ1964 መጨረሻ ላይ በምርጫ ይሸነፉና ዶክተር ሸርማርኬ ስልጣኑን ይይዛሉ። አሁን ከኢትዮጵያ ጋር ያለው ምንድን ነው? የኢትዮጵያ ውስጥ ያለው ወይንም ለኢትዮጵያ የተሰጠው መሬት ሶማሊያ የምታየው እንደ ራሷ ግዛት ነው። በ1964 በዚህ ግጭት ምክንያት ኢትዮጵያና ሶማሊያ ወደ ጦርነት ገቡ። በዛን ጊዜ ፕሬዝደንቱ ሸርማርኬ ነበሩ። የኢትዮጵያ ሶስተኛው ክፍለ ጦር ሀረር ላይ እና የኦጋዴን ላይ የሰፈረውን ጦር ሲመሩ የነበሩት ኤርትራዊ ሰው ናቸው፣ ጀነራል አንዶም ናቸው። ከሳቸው ጋር ደግሞ ፊት ለፊት ተፋጦ የተዋጋቸው ያረፉት የድሮ የሶማሊያ ፕሬዝደንት ኮሎኔል አብዱላሂ የሚባሉ፣ በኋላ እንደገና በአንድ ጊዜ የሶማሊያ ፕሬዝደንት አብዱላሂ ዩሱፍ አህመድ ይባላሉ። የሶማሊያ ፕሬዝደንት የሆኑ አሁን አርፈዋል። እሳቸውም እንደዛ ነው እንግዲህ የመጣው። ለመጀመሪያ ሌላ ችግር ደግሞ ልክ መንግስት እንደተቋቋመና እንትን የሶማሊያ መንግስት የራሱን national army መገንባት ፈለገ። የመጀመሪያው ፕሬዝደንት ወደ ጣሊያን ሀገር ሄዶ delegation ይዘው ጣሊያንን ቢያነጋግሩ national army መገንባት እንፈልጋለን ሲሏቸው፣ ራሱ ጣሊያንም ጥገኛ ነው የአሜሪካን። አይ እኛ ለእናንተ military እርዳታ ልንሰጥ አንችልም። እናንተ ለምንድን ነው national army የሚያስፈልጋችሁ? እኛ ልንረዳችሁ የምንችለው ፈጥኖ ደራሽ ወይንም ካራቢኔሪ ልንገነባላችሁ እንችላለን። ጦሩን ግን ባታደርጉ ይመረጣል ብሎ discourage አደረጓቸው። ከጣሊያን ይነሱና ፈረንሳይ ሀገር ይሄዳሉ። ፈረንሳዮቹም እንደዛው እኛን ልንረዳችሁ አንችልም አሉ። ከዛ ወዲህ እንግሊዝ ሀገር ሄዱ። እንግሊዞቹም እምቢ አሉ። ኋላ ከዛ አሜሪካን ሀገር ሄዱና አሜሪካኖቹም እምቢ ሲሉ ከዛ ሲመለሱ ሶቪየት ህብረት ሄዱ። ሶቪየት ህብረት ይሄንን ተቀበለች። የመጀመሪያ የሶማሊያ officer ኦች ሶቪየት ህብረት ውስጥ የተማሩት እነ ጀነራል አይዲድ እና ኮሎኔል አብዱላሂ ዩሱፍ ምናምን ምናምን፣ እነዚህ የመጀመሪያ ሶቪየት ህብረት ውስጥ የተማሩ የሶማሌ officer ናቸው። ስለዚህ in fact የ embryo of ሶማሌ army ን የፈጠረው Soviet Union ነው። ምዕራቡ ከመጀመሪያውም እምቢ ብሏል። ይሄ ነው ያለው ሁኔታ የነበረው።
መልካም። እስኪ እንደው ትንሽ እንትን ለማለት ያህል ለማያያዝ እንዲመቸኝ የዚህ የሶማሌላንድ፣ I mean የሶማሌ የኦጋዴን ሶማሌ ወደ ኢትዮጵያ የተካለለው በህዝባዊ ድምፅ ምርጫ ነው ወይስ እንደዚሁ በጎበጣ ነው? እሱን ትንሽ።
ምንም የህዝብ ድምፅም የለም፣ ሪፈረንድም የለም። ዝም ብሎ ነው የተሰጠው። ብሪቲሾች ናቸው የሰጡት። ብሪቲሾች ሶማሊላንድንና እንዳውም ደቡብ ሶማሊያንም አንድ ላይ አጠቃለው ሶማሌኛ ተናጋሪው የሆነውን ክፍል ሁሉ በእጃቸው ነበር። ይሄ ማለት ምንድነው? ኢትዮጵያ ውስጥ ያለው ሶማሌው፣ አሁን ሶማሌላንድ የምትባለው፣ ደቡብ ሶማሊያ እና የኬንያን ሶማሊያ ሁሉ በ British colonial power ውስጥ ወደቀ ከ1940 በኋላ እና ጣሊያኖች መሸነፍ ይሄንን ሁሉ area እንዲቆጣጠሩ አደረጓቸው። በኋላ incrementally አንደኛውን በ1948 የሀውድ Reserve የሚባለውን ለንጉሱ ተሰጠ። ሁለተኛው በ54 ኦጋዴን የሚባለውን ነው። ቅድም ያሳየው document እሳቸው ከ2 ዓመት በኋላ ነው ወደ ኦጋዴን መጥቶ ለመጀመሪያ ጊዜ እዛ ያሉትን የሀገር ሽማግሌዎችን ያነጋገሩበት ነው። ለዚህ ነው እንደ ትልቅ ፕሮፓጋንዳ አድርገው ይሄንን ብሮሹር በሶስት ቋንቋ ጽፎ ያወጡት የኢትዮጵያ መንግስት። ከዛ ነው። ምንም አይነት ሪፈረንድም ምንም አልተደረገም። ዝም ብሎ colonialist ኦቹ ነው የሰጧቸው። ከዛ የመጣ ነው። ለዛ ነው የሶማሌ መንግስት እንደገና ሁለቱ የእንግሊዝና የጣሊያን አንድ ላይ ከተዋሃዱ በኋላ ያጋጠማቸው አንደኛው ችግር እንዳልኩ ማነው ሶማሌ የሚለው ላይ ጥያቄ ላይ፣ ሁለተኛ ቅድም እንዳስቀመጥኩልህ ባንዲራው ላይም ኮከብ አለ። ኮከቡ ደግሞ አምስቱን ሶማሌዎቹ represent የሚያደርግ ነው ከሚል ነው የተነሳው። ስለዚህ በዛ ምክንያት በ1964 ኢትዮጵያና ሶማሊያ ጦርነት ውስጥ ገቡ። ይሄ የመጀመሪያው አንደኛው ጦርነት ነው። ሲቪሎች ነበር የሚያስተዳድሩት፣ በምርጫ ነበር የሚካሄደው እስከ 1969 ድረስ። ሁለተኛ ኬንያ ነፃ ከመውጣቷ በፊት በአንድ ዓመት በፊት ሰር አቡበከር ታፌዋ ባሌዋ የሚባሉ ፉላኒ ናይጄሪያዊ የናይጄሪያ ጠቅላይ ሚኒስትር እሳቸው በሚመሩበት delegation Northern Frontier ወይንም ደግሞ NFD የሚባለው ሶማሌኛ ተናጋሪው ኬንያ ውስጥ ያለው፣ ኬንያ ውስጥ እንደሚነገረው 40% የኬንያ የመሬት ስፋት ሶማሊኛ ተናጋሪ area ነው። እሱንም ለብቻው ነበር ሲተዳደር የነበረው። ኬንያ ይሄ south ኡ እነ ናይሮቢ እነ ምናምን ምናምን directly ከለንደን ነበር በ colonial system ኡ የሚተዳደረው። የሶማሌኛ ተናጋሪው ግን ከቦምቤ ከ Indian colonial ጋር አገናኝቶ ከቦምቤ ነበር የሚተዳደረው። መጨረሻ ላይ በሶማሌ ጭቅጭቅና የሶማሌ መንግስት ጭቅጭቅ ምናምን ምናምን ሲሉ ሪፈረንደም ይደረግ ተባለና እኚህ የናይጄሪያ ጠቅላይ ሚኒስትር የነበሩ ፉላኒ ሰር አቡበከር ታፌዋ ባሌዋ የሚባሉ ሰዎች እሳቸው በሚመሩት delegation referendum ተካሄደ። ሪፈረንደሙ ውጤቱ 87% ሶማሊኛ ተናጋሪው አሁን ኬንያ ውስጥ ያለው ከሶማሊያ ጋር መዋሃድ እንፈልጋለን አሉ። ይሄ ደግሞ ኬንያ ነፃ ለመውጣት የደረሰችበት ጊዜ ስለነበረ ያንን referendum ኡን ፍሪጅ ውስጥ አስገቡና እንግሊዞቹ አንድ ላይ ኬንያ ብሎ በ1963 ኬንያ ነፃ ወጣች። በነፃ ኬንያ እንደወጣች እዛ አካባቢም ጦርነት ተካሄደ። ኬንያኖች የሽፍታ ጦርነት ነው የሚሉት። በዛ ምክንያት ኬንያና ኢትዮጵያ በ1965 common pact ተፈራረሙ። ይሄ ማለት ምንድን ነው? ኢትዮጵያን የነካ ኬንያም አብራ ከሷ ኢትዮጵያን defend ታደርጋለች፣ ኬንያንም ከነካ ኢትዮጵያ ኬንያን defend ታደርጋለች በሚል common pact ፈረሙ። Common military pact አብሮ ይሰራሉ። የሶማሌን ተስፋፊነትን እናቆማለን በሚል በ1965 ተፈራረሙ። ይሄኛው አንደኛው እንትኑ ነው። ከዛ ወዲህ of course ሶማሊያ ውስጥ administration ኑም ችግር ሆነ። The only unified አገሪቷ ውስጥ in concrete unified የሆነው የሶማሌ National Army እና ፖሊሱ ነው። አንድ ቋንቋ ነው የሚናገረው። ከተለያዩ ቤተሰብ የመጡ ናቸው። ከተለያዩ region የመጡ ናቸው። አንድ military barracks ውስጥ እና ካምፕ ውስጥ ነው የሚኖሩት። እነዚህ embryo of Somali nation እንደ ሳዋ ማለት ነው ሆኑ። ሌላው ግን የተለያዩ የ political ፓርቲዎች እስከ 1969 ድረስ ወደ 63 የ political ፓርቲዎች፣ ግን አብዛኛዎቹ በሶማሌ ጎሳ ላይ ወይንም ደግሞ ሌላ ideological ጥልቀት የሌለው፣ በጎሳ ላይ የተመሰረተ፣ ብዙም ጊዜ ግጭቶችንም የሚፈጥር፣ በምርጫ ምናምን እና elite ኦቹ የሚያሽከረክሩት ሆነ እስከ 1969 ድረስ። ሌላው parallelly ሲካሄድ የነበረው የሶማልኛ ቋንቋ መጻፍ አለበት የሚል debate ለ50 ዓመት ሲሄድ ነበር። በዚህ debate ላይ የተለያዩ ጽሁፎች ቀረቡ፣ script ኦች ቀረቡ። አንደኛው script እኛ እስላሞች ነን፣ እስላም ስለሆን ቁርአንም በአረብኛ ስለተጻፈ ሶማልኛ በአረብኛ alphabet መጻፍ አለበት። ልክ እንደ ኢራን፣ ኢራንም እስላም ነው፣ Persian ነው፣ ግን የሚጠቀሙት የአረብ ፊደል ነው። ስለዚህ እኛም እስላሞች ነን፣ በዛ በኩል ማድረግ አለብን የሚል አንድ ክፍል በዛ ወጣ። ሁለተኛ የላቲን group ብቅ አለ። የላቲን group ምን አሉ? No, no, no፣ እኛ አረቦች አይደለንም፣ እኛ እውነት እስላም ነን፣ ግን ላቲን ለእኛ ይጠቅመናል። እንደፈለግነው ላቲኑን vowel ኡን consonant ኡን ማስተካከል እንችላለን። ሁለተኛ በላቲን ወደ modernization ያስገባናል። ሁለት እስላም የሆኑ ሀገሮች፣ አንደኛው ትልቁ ኢንዶኔዥያ፣ ሁለተኛው ደግሞ ተርኪ ላቲንን ነው የመረጡት እና የነሱን ፈለግ ተከትለን በላቲን ብንሄድ ይሻላል የሚል ደግሞ አንደኛው የላቲን ክፍሉ ነው። ሌላ የራሳቸው ዑስማንያ የሚባል ሌሎቹም ሌሎቹም ፊደሎች ይዞ መጡ። በጭቅጭቁ ለ50 ዓመት ነው የቀጠለው። አንድ ወጣት ሰው አሜሪካዊ በአጋጣሚ ምክንያት እዛ ሶማሊያ ሄዶ ይሄንን debate ሲከታተል በጣም fascinate አደረገው። መጨረሻ ላይ አሁን የዬል ፕሮፌሰር ነው፣ ይኑር አይኑር አላቅም፣ ዴቪድ ላቲን ይባላል ሰውየው። እና ዴቪድ ላቲን የእሱን PhD እንደ መጽሐፍ አወጣው። በጣም ጥሩ መጽሐፍ ነው። ሰው ማንበብ ለሚፈልግ ከፈለገ፣ ይህንን debate ለመከታተል ከፈለገ፣ መጽሐፉ የወጣው በ1977 ነው። የእሱ PhD ነው። Politics, Language, Thought in Somali Experience ይላል እና ፕሮፌሰር ናቸው። የል ዩኒቨርሲቲ ነው ሲያስተምሩ የነበሩት እንጂ አሁን በህይወት ለመኖራቸው ግን ማንኛውም ሰው ይሄንን ለማየት፣ debate ኡ እንዴት እንደቀጠለ ለረጅም ጊዜ ለማየት የሚፈልግ ሰው ይህንን መጽሐፍ ቢያገኝና ቢያነብ ይመረጣል እላለሁ። እንደ መረጃ እንዲሆነው የተለያዩ እንትኖቹንም የአረብም alphabet ኦቹም የሌላም የህንድንም የወሰዱ፣ ዑስማንያ የሚባለውንም ምናምንም ሁሉ እዚህ ውስጥ አለ። ስለዚህ ማንም ሰው ይሄንን ለማንበብ እንደ curious፣ it's very lovely debate ነው። እንዴት በኋላ እንዴት ላቲን እንደሆነ እና የላቲኑ እንዴት እንዳሸነፈ እንናገራለን። ምንም ውሳኔ ሲቪሉ ሁለቱም ሲቪል መንግስቶች ምንም ውሳኔ ሳያደርጉ በጭቅጭቅ በ1969 ወታደሮቹ ገልብጠው ስልጣን ያዙ። በ1970 ላቲንን ተቀበሉ። ላቲን ሆነ። የዛ መሆን ደግሞ even ሶማሊያ ብትፈርስም አሁን ሶማሌዎች ውስጥም ያለው ውጭም ያለው ምናምን በኢንተርኔት ምክንያት አብዛኛው ኢሜል ተጠቃሚ ነው። ላቲን ስለሆነ እንደፈለገ ሶማልኛ ካወቀ በዛ ይጽፋል፣ የትም ቦታ መላክ ይችላል። Communication ኣቸውን አሰፋላቸው። ያንን የወታደሩ መንግስት በመወሰኑ ሶማሊያ ብትፈርስም በሶማሌዎች መካከል ያለውን ግንኙነት በበለጠ አጠናከረላቸው፣ በንግድም፣ በቋንቋም፣ በቤተሰብም፣ በምንም። ስለዚህ ነው የኢንተርኔቱና የኢሜል ብዛቱ ከአፍሪካ የበለጠ የሆነበት አንደኛው result በላቲን መጻፋቸው። ይሄ ደግሞ ቀስ ብሎ ተሸጋግሮ South Africa ውስጥም ጥናት ተደርጎ ብዙ ቋንቋዎች በላቲን እንዲጻፍ ሆነ። ሰዋሂሊም በላቲን እንዲጻፍ ሆነ።
አሁን ኢትዮጵያ ውስጥም ኦሮሞቹም ሲዳሞቹም ምናሞቹም የሚጽፉት በላቲን ነው። የመጀመሪያው አገር ግን ይሄንን የከፈተውና ይሄንን እንትን ያለው ሶማሊያ ነች። Military ው ወይንም ደግሞ ወታደሮቹ ስልጣን ከወሰዱ በኋላ ያወጁት ነው። እሱ በ1969 ነው። ሌላው ክፍል ምንድን ነው? ወታደሮቹ ሶሻሊዝምን ነው እኛ የምናራምደው አሉ። ብዙ centralized የሆነ economic base አደረጉ። Corruption ን ተጣሉ። ከምሁራኖች፣ ተራማጅ ምሁራኖች ጋር አብሮ መስራት ጀመሩ። አገሪቷ stable የሆነች፣ ጎሰኝነትንም ቀበርን ብለው እንትን ተታገሉት። ከዛ ወዲህ ትንሽ እንደቆዩ የህዝባዊ የሆነ ፕሮጀክቶች፣ ህዝቡን በሚረዳ መልኩ ትምህርት ቤቶች፣ analphabetism፣ ይሄ ሰውን ማስተማር፣ የ secondary school ተማሪዎችና ምናምኖቹን ወደ ገጠርና mobile schools እንትን አሉ። ከዛ ይመስለኛል ኢትዮጵያ ውስጥ ለውጥ መጥቶ ደርጎች ሲመጡ እዛ የነበሩት የኢትዮጵያ አምባሳደር ማንደፍሮ የሚባል ሰውዬ ይሄንን የሶማሊያን experience ለደርጎች ይነግርና ከዛ ነው እነሱ ኮፒ አድርጎ እድገት በህብረትን ሊፈጥሩ የቻሉት። ይሄ ለማዛመድ ነው። ከዛ ወዲህ ከ1960 ሶማሊያ አፍሪካ ውስጥ በሚካሄደው debate፣ አፍሪካ ውስጥ Pan Africanist movement ኦች እና ስለ አፍሪካ የጠረፍ ጉዳይ፣ ስለ አፍሪካ ጉዳይ ሲወያዩ የነበሩ በሁለት group ይከፈላሉ። አንደኛው የሞኖሮቪያ group ይባላል። የሚመራው ኳሜ ንክሩማ ነው። ሁለተኛው ደግሞ የካዛብላንካ group ናቸው። ሶማሊያ የካዛብላንካ group ነች እንደ ሞሮኮ። ሶማሊያ ምንድን ነው የምትለው? ይሄ የ colonial border ነው፣ እኛን አይመለከትንም፣ እኛን አልጠየቁንም፣ border ም አይደለም። ስለዚህ ወንድሞቻችን ሶማሎች ለኢትዮጵያ ተሰጥተዋል፣ ይህንን እኛ አንቀበልም ይላሉ። ሞሮካኖቹም the same፣ ሞሪታኒያም Spanish ሳህራም የኛ ነች። ሙክታር ኤልዳዳ ድሮ በሞሮኮ መንግስት የትምህርት ሚኒስቴር የነበረ ነው እና እኛ የ colonial border ኡን አንቀበልም የሚሉ ሁለት ክፍሎች ይሆናሉ። ሌላ ክፍል ኳሜ ንክሩማ በሶማሌ ጥያቄ ላይ አቋሙ እውነት ነው፣ colonial border ኦች መጠበቅ አለባቸው፣ ግን የሶማሌ case special ነው ብሎ ተናግሮ ነበረ። በኋላ ይሄንን የ OAU እየተቋቋመ OAU ውስጥ የ African Organization Unity OAU ውስጥ ያለው ጭቅጭቅ እየባሰ ምናምን ስል ያንን የ African Unity Charter draft ያደረጉት ያረፉት የታንዛኒያ ፕሬዚደንት ጁልየስ ነሬሬ ነው። መጨረሻ ላይ እሳቸው ኤርትራንም ሄደው ከጎበኙ በኋላ፣ ከኤርትራ ነፃነት በኋላ የተናገሩት ነው። ሁለት ነገር ተሳስቼ ነበር አሉ። አንደኛው በኤርትራ ጥያቄ ላይ ተሳስቻለሁ፣ ካለማወቅም ይሆናል። ሁለተኛም በሶማሎች ላይ ተሳስቻለሁ ብሎ አዝኖ ተናገሩ ከስልጣን ከወረዱ በኋላ። ይሄ ነው እንትን ያለው። ከዛ ወዲህ የኢትዮጵያና የሶማሌ ግጭቶች እየቀጠሉ ሄዱ። ሁለቱ መንግስታት አንዱን ሌላውን ለማጥፋት ይፈልጋል የሚል አመለካከት በሁለቱ መንግስታት ሳይኮሎጂ ውስጥ ገባ። የመጀመሪያው ጦርነት በ64 ተካሄደ። በዛ side ጀነራል አንዶም ነበር የሚመሩት። በሶማሊያው side ደግሞ ኮሎኔል አብዱላሂ ዩሱፍ፣ በኋላ ደግሞ የሶማሊያ ፕሬዚደንት የሆኑት ናቸው። መጨረሻ ላይ በ1969 October ላይ ለውጥ ሶማሊያ ውስጥ ይመጣል። ወታደሮቹ ስልጣኑን ያዙ። ከአንድ ዓመት በኋላ፣ ከጥቂት ወራት በኋላ
ምናልባት ፕሮፌሰር፣ በ1964 ዓመተ ምህረት የተፈጠረው ጦርነት በሶማሌና በኢትዮጵያ ላይ ምንድን ነው ለኢትዮጵያ ያመጣው መልካም ነገር ወይ ደግሞ መጥፎ፣ ወይ በሶማሊያ በኩልስ ምን ፈጠረ በዛን ጊዜ የነበረው ጦርነት?
ያው ጦርነት ሆነና በኋላ መጨረሻ ላይ በካርቱም ስምምነት ጦርነቱ ቆመ። ግን main ጥያቄውን አልፈታም፣ እንዳለ ሆኖ ቀረ እና ተፋጦ ቁጭ አሉ። ኋላ በ1969 October ላይ፣ October 21 ላይ ወታደሮች ይገለብጡና ስልጣንን ሶማሊያ ውስጥ እንትን ይይዛሉ። ከዛ ወዲህ ትንሽ እንደቆዩ እንደ ደርግ scientific socialism አሉ። ከሶማሊያ የግራ ክንፍ ምሁሮች ጋር እንትን ብለው ትንሽ እንደቆዩ ህገ መንግስትንም ጻፉ። ሶማሌ Socialist Party የሚባል ፓርቲ አወጁ። በኋላ እነ መንግስቱ ልክ እንደ Workers Party ብሎ በ1984 እንዳወጁት እነዚህ ደግሞ በ80ዎቹ አወጁ። የነሱ ጆርናል ሀልገን ይባላል፣ ትግል የሚባል። እነዚህ ምሁሮቹ እና progressive የሆኑ የኮሙኒስቱ ኃይል ነው ሲያወጣ የነበረው። ሀልገን struggle ማለት ነው። የነሱ theoretical journal ነው። የማሳይበት ምክንያት በኋላ የሶማሌ ችግሮች እየተባባሱ ሲመጡ እነዚህ ደግሞ ወዴት ሄዱ የሚለው ለማሳየት ነው። እነዚህ ምሁሮች ናቸው፣ የግራ ክንፍ ናቸው እና የነሱ theoretical journal ነው። የፓርቲው ጆርናል ነው፣ የሶማሌ Socialist Party journal ነው። ግን በየ2 ወሩ የሚወጣ theoretical እንትን ታያለህ። Training of cadres, the inevitability of destruction, documentation of Somali history, the validity of Euro Ethiopian agreement። ይህ ሁሉ እንግዲህ በኢትዮጵያና በእነሱ መካከል ያለውን እንትን ለማሳየት ነው። የእነሱ ጆርናል ነው። Theoretical journal ይሉታል። በኋላ ነገሮች ቀስ እያለ ሲሄድ፣ ምንን እያለ ሲሄድ መጨረሻ ላይ በሁለት line ነበር የሚሄደው። መጨረሻ ላይ የኢትዮጵያ አብዮት ይመጣል። የኢትዮጵያ አብዮት እንደመጣና ትንሽ እንደቆየ የኩባ ፕሬዝደንት አዲስ አበባንም ይጎበኛሉ፣ ሞቃዲሾንም ይጎበኛሉ። አሁን ከጎበኙ በኋላ ሁለታችሁም አብዮታዊ መንግስታት ናችሁ፣ ልናነጋግራችሁ እንፈልጋለን ብሎ ሁለቱን ይጋብዟቸዋል ወደ South Yemen ዋና ከተማ ኤደን። እዚህ ላይ አንድ ያልጠቀስኩት ነገር አለ። እሱም ከመጥቀሴ በፊት ንጉሰ ነገስቱ ከመውደቃቸው በፊት እና አብዮቱ ከመምጣቱ በፊት የእሳቸው Minister of Defense የነበሩ ሰውዬ ጀነራል ከበደ ገብሬ ለንጉሰ ነገስቱ የጻፉት የጥብቅ ምስጢር ደብዳቤ ይላል። ይሄ ደርግ ራሱ ቢያነበው ብዙ ነገር ያስተካክላል ብዬ እገምታለሁ ከ chauvinism ውጭ። ይሄ ደብዳቤ ምንድን ነው የሚለው? Already ሁለተኛው ክፍለ ጦር ኢትዮጵያ ውስጥ፣ ኤርትራ ውስጥ ያለው የኢትዮጵያ ሁለተኛው ክፍለ ጦር አመፀ። አመፁ። ትልልቅ ባለስልጣኖቻቸውን በየካምፕ ማሰር ጀመሩ። በኋላ ከዛ ይነሱና እሳቸው ይሄንን ለማጥናት እና ሁኔታውን ለመፍታት ኤርትራ ይሄዳሉ። ኤርትራ ይሄዳሉ። በየካምፑ ያሉትን ያነጋግራሉ። ምን ይላሉ? ኋላ አብዛኛው የጦሩ ክፍል እዛ ያለው ምናምን እኛ እንደ ቀበሮ እዚህ ተደብቀን መኖር አንችልም። እዚህ የኤርትራ ጥያቄ መልስ ማግኘት አለበት። እኛ ሰለቸን፣ እዚህ ዋሻ ውስጥ እየኖርን ቤተሰቦቻችን አላየንም፣ ምን አላየንም ብሎ ብዙ complain አረጉ። ኋላ ይህንን complain ኣቸውን እሳቸው ይዞ መጥቶ ለጠቅላይ ሚኒስትሩ አክሊሉ ሀብተወልድ ያጫውቱታል። አክሊሉ ሀብተወልድ ይህንን ጉዳይ ለጃንሆይ አንተ በአፍህ ታቀርባለህ ብሎት ጃንሆይ ጋር ይዞት ይሄዳል። እንደሄደ ለሳቸው ሪፖርት ያቀርባሉ እኒህ ጀነራል ከበደ ገብሬ። ኋላ ንጉሰ ነገስቱ በጥሞና ካነበቡ በኋላ፣ ካዳመጡ በኋላ ይሄ የነገርከኝን በጽሁፍ አቅርብ ይሉታል። ኋላ በጽሁፍ ያቀርብላቸዋል። በጽሁፍ ያቀርብላቸዋል። ጽሁፉ ለምን ደርግም ማንበብ አልፈለገም ወይ ትምክህት ይዞት ይሁን ምን እንደሆን 16 page ነው፣ 17 page ነው። በሶስት ግምገማዎች እሳቸው ያስቀምጣሉ። ለጃንሆይ የመከሩት ምንድን ነው? ከተቻለ ፌዴሬሽኑ ይመለሳሉ። እኔ ግን ፌዴሬሽን ይቀበላሉ ብዬ አላምንም አሉ ጀነራል ከበደ። ካልተቻለ ግን ለእርሶም ስልጣን አደጋ ስለሚያመጣ ድሮም የኛ አልነበሩም፣ ነፃ ይውጡ አሉ። እኚህ ሰውዬ ከ60 ሰዎቹ ጋር ከተገደሉት አንዱ ናቸው። ደርግ ይሄንን document አለው። ለምን አላነበበም? ይሄንን ትምክህት ለምን ጦርነት መቀጠል ፈለገ?
ፈጽሞ በምንም መልኩ በ military ሊፈታ የሚችል አይደለም አሉ። ይህንን ደግሞ ያሉት በ1900 ከአብዮቱ በ8 9 ወር በፊት ነው። ጃንሆይ ስርዓቱ አደጋ ላይ ይወድቃል ይሄንን ካልፈቱ። ጠቅላይ ሚኒስትሩ ቆሟል። አብሮት ነው፣ እሱ ነው የወሰደው። አንዳንድ ጊዜ ስርዓቶች አያዳምጡም ማለት የምትችለው እዚህ ላይ ነው። እና ጀነራል ከበደ ገብሬ ለንጉሰ ነገስቱ የጻፉት የጥብቅ ምስጢር ደብዳቤ ነው። ጥብቅ ምስጢር ይላል። ለግርማዊ ቀዳማዊ አፄ ኃይለ ሥላሴ የኢትዮጵያ ንጉሰ ነገስት ግርማዊ ጃንሆይ ብሎ በጥብቅ በዝርዝር ያስቀምጣል። ደርግ ይሄን ቢያነብ ኖሮ፣ ምናልባት ቢረዳ ኖሮ፣ ምናልባት ጦርነቱን ኤርትራ ውስጥም ለረጅም ጊዜ ባላደረገ ነበረ። ግን አሁን የሲቪሉ መንግስት ሶማሊያ ውስጥ ተገልብጦ ወታደሮቹ ከያዙ በኋላ፣ scientific socialism ካሉ በኋላ ደንበኛ የሶቪየት ወዳጅ ይሆናሉ። ሶቪየትም በጣም ይረዳቸዋል። Eastern Bloc በዚህ ቀዝቃዛ ጦርነት ከ Eastern Bloc እና ከሶቪየት ጋር አብረው ይቆማሉ። በዛ side የኃይለስላሴ መንግስት ነው። ትንሽ እንደቆየ እሱም በአብዮት ተገለበጠ። ኋላ ኢትዮጵያ ውስጥም እንደዛው የ military አብዮተኞች የሚባሉ በደርግ ስም እንትን ይላሉ። በ1976 ፕሬዚደንት ካስትሮ ሁለቱንም ከጎበኙ በኋላ በፕሬዚደንት ካስትሮ መሪነት South የመን ውስጥ፣ የመን ላይ፣ ኤደን ላይ የሶቪየት መሪዎች ባሉበት፣ የደቡብ የመን መሪዎች ባሉበት፣ የ East German መሪዎች ባሉበት እና ፕሬዚደንት ሲያድ ባሬ እና መንግስቱን face to face አገናኟቸው። ኩባኖቹ እንደነገሩኝ እና በዛን ጊዜ ኢትዮጵያና ሶማሊያ በጦርነት የገቡ ጊዜ የ political commissar የነበሩት ሰውዬ እዚህ እኛ ፓርቲ ጋብዟቸው አግኝቻቸው በሰፊ ነው ያጫወቱኝ። ባህላዊ የ political ትምህርት ቤቱ የፓርቲው political ትምህርት ቤት ዳይሬክተር ነበሩ። አንድ 10 ዓመታቸው ነው፣ 12 14 ዓመት ነው ካረፉ። በኢትዮጵያም አብዮት ላይ መጽሐፍ ጽፈዋል እኚህ ሰውዬ። እና ከእሳቸው ጋር ባደረግኩት ሰፊ ንግግርና East Germany ከፈረሰች በኋላ የነበረው minute፣ በዛ ስብሰባ ላይ የነበረው minute የ East German ወዳጆቼ ልኮልኝ አሁን በፋይል ይዤዋለሁ የተነጋገሩትን። ማንኛውም ሰው ለፈለገ መስጠት ይችላለሁ። ምን እንደተነጋገሩ፣ አጀንዳው ምን እንደሆነ፣ ምን ላይ እንዳልተስማሙ። በመጀመሪያ ኩባኖቹና South የመኖቹ ምናምን ለመንግስቱ የነገሩት ይሄ ሶማሊኛ ተናጋሪ ኢትዮጵያ ውስጥ ያለው የኢትዮጵያ አይደለም አሉት። በታሪክም በምንም የኢትዮጵያ አካል አይደለም። ኋላ መንግስቱ ደነገጠ። እኔ ይሄ ለመጀመሪያ ጊዜ ነው የምሰማው። አዎ አይደለም፣ ግን ሁለታችሁም አሁን አብዮታዊ ስለሆናችሁ ለጊዜው አብራችሁ joint ላይ ማስተዳደር ትችላላችሁ። በኋላ ግን ሪፈረንደም መደረግ አለበት አሉት። ኋላ እኔ ከጓደኞቼ ጋር መነጋገር አለብኝ አሉ። ይሄ እኔ በ document አለኝ። እሱ ለምን እንደማይጽፍ አላውቅም። በህይወት አለ። ትግላችንና ምናምን መጽሐፍ ላይ አይጠቅስም። ይሄንን ኦሚት አድርጎታል። እኔ ግን original document ኡ DDR ኦች ናቸው minute ኡን ሲይዙ የነበሩት። እነሱ ሲፈርሱ ነው ያ minute የተገኘው ከማህደር ውስጥ። ኋላ እኔ ከጓደኞቼ ጋር መነጋገር አለብኝ። አይ ጥሩ፣ አንተም ከጓደኞች ጋር ተነጋገር፣ እነሱም ይመለሱ፣ ግን ከመሄዳችሁ በፊት common understanding የሆነ memorandum መፈረም አለባችሁ ይላቸዋል። ኋላ ይፈርማሉ። በ6 ሳምንት ውስጥ ተመልሶ እንደሚመጡ ለስብሰባ፣ ግን በዚህ 6 ሳምንት ውስጥ ምንም አይነት ፕሮፓጋንዳ እንዳታደርጉ፣ አንዱ አንዱን እንዳይኮንን የሚል ስምምነት ያስፈርሟቸዋል። ይህንን ፈርመው እንደሄዱ ሀገራቸው የሶማሌ delegation ዛሬ ሲገባ ማታውኑ ኪሲንጀር ገባ መጣ፣ ሄንሪ ኪሲንጀር። አሁን parallelly ይሄንን ስምምነቶች ሊያፈርሱ የሚችሉ parallelly ሌላ force ኦች ተፈጠሩ፣ በድብቅ የሚሰሩ። ይህንን ላውቅ የቻልኩት ምንድነው? ትልቁ የግብፁ ጋዜጠኛ ሐሰን አልሃይከል፣ መሐመድ አልሃይከል የሚባል Secret Channels የሚባል መጽሐፍ ጽፏል። ማንም ኢትዮጵያዊ፣ ማንም ኤርትራዊ ይሄንን መጽሐፍ ካገኘ መሐመድ አልሃይከል Secret Channel ገዝቶ እንዲያነብ እጠቁማለሁ። ለካ already ከ1971 ጀምሮ የምስጢር ድርጅት ይፈጠራል። ይህንን የምስጢር ድርጅት የፈጠሩት የ CIA ኮልቢ፣ የ MI5፣ የ MI6ኡ የእንግሊዙ የመረጃው ኃላፊ፣ የሞሮኮው ንጉስ ሐሰን፣ የፈረንሳይ መረጃ ኃላፊ፣ የጆርዳኑ ንጉስ፣ የሳውዲ አረቢያው የመረጃ ኃላፊ የንጉስ ፈይሰል ልጅ ቱርኪ ብን ፈይሰል የሚባለው እና Shah of Iran እና የእሱ የመረጃ ኃላፊ የሰቫኩ እና በአፍሪካ ውስጥ ደግሞ ሞቡቱ ሴሴኮ of Zaire። Safari Club ያሉበት ምክንያት ምንድን ነው? በየ3 ወር በየ4 ወር በድብቅ በአንድ ከተማ ወይ በአንድ አካባቢ በአንድ አገር ውስጥ ንግግር ያደርጋሉ። ይሄ በተለይ ደግሞ መጨረሻ ላይ ከ October ከ1973 October የእስራኤልና ግብፅ ጦርነት በኋላ፣ ግብፅ ደግሞ ከእስራኤል ጋር እየተቀራረበች ስትመጣ፣ ሶቪየቶቹንም ስታባርር፣ ዋናው ዓላማ አፍሪካ ውስጥ ያሉትን ሶቪየትና ኩባኖች ከአፍሪካ ማባረር የሚል ነው። ይሄ የ Safari Club ፕሮጀክት የ Shah of Iran ነው ከፍተኛ role ተጫውቶ ሶማሊያንና የሶማሊያ ቀኝ ክፍሉንና ፕሬዝደንቱን convince አድርጎ እንረዳቸዋለን፣ ገንዘብ እንሰጣቸዋለን ብሎ ገፋፍቶ ወደ ጦርነት ያስገቧቸው Safari Club ነው። ይሄ የሶማሌ political situation በሁለት ይከፍላል። እዛ Socialist Party ውስጥ የግራ ክንፍ ያልኩ እነዚህ publish ሲያደርጉ የነበሩ "No, no, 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 no፣ እኛ ጦርነት አያስፈልገንም። አሁን ኢትዮጵያ ውስጥ አብዮታዊ መንግስት እየመጣ ነው። ይሄ አብዮት ወዴት ነው መሄድ ያለበት? የት ነው የሚሄደው? እንጠብቅ" የሚሉ ክፍል ነበሩ። Finally ጦርነቱ መጣ። ኢትዮጵያና ሶማሊያ ተዋጉ። 17,000 ኩባኖች መጡ ኢትዮጵያን support ለማድረግ። South የመኖችም መጡ። Artillery ውን ሲጠብቁለት የነበረው እንትን የሚሉት እነሱ ናቸው። ሶቪየት special general ሞቃዲሾ የነበረው ነው ተቀይሮ ሀረር ሶስተኛ ክፍለ ጦር የመንግስቱን ጦር የሚያደራጅለት የነበረው ምናምን ነገር ተገለበጠ። ኢትዮጵያ ሶማሊያ according to በዚያ አሰላለፍ ወደ አድሃሪው ክፍል ተሰለፈች ተብሎ ተደመደመባት። ተራማጅ አረብ ሀገሮች እንደ ገዳፊ፣ PLO፣ ኢራቅ፣ ሲሪያ ሁሉ ሶማሊያን እርግፍ ትቶ አዲስ አበባ መስሪያ ቤት ከፈቱ። Plus ይህንን ስርዓት መጣል አለብን የሚሉት እነ ገዳፊ እነ ምናምን chance ይጠብቁ ነበር ስርዓቱን ለመጣል። ልክ ጦርነቱ ተካሂደው እያለ የሶማሊያ ጦር በኋላ ተመልሶ ሶማሊያ በ78 ሲመለስ ትንሽ እንደተቆየ የመንግስት ግልበጣ ተሞከረ፣ ከሸፈ። ብዙዎቹ ከአንድ ጎሳ የተውጣጡ ናቸው። ይህንን ሲሰሙ አብዱላሂ ዩሱፍ እና እሳቸው ሸሽተው ኬንያ የገቡና ለመጀመሪያ ጊዜ በሶማሌ ታሪክ ውስጥ ተካሂዶ የማይታወቅ የሶማሌ political taboo ተሰበረና ኢትዮጵያ ሄዱ። ኢትዮጵያ ሄዱ። SSDF የሚባል ድርጅት ፈጠሩ። ሊቢያ ሄዱ። ሊቢያም ገንዘብና መሳሪያ ሰጣቸው። የመጀመሪያው የሶማሌ ተቃዋሚ SSDF፣ Somali Salvation Democratic Front ብሎ አቋቋሙ። ከዛ ወዲህ ታጥቆ ሶማሊያ መውረር ወይንም ደግሞ ከሲያድ ባሬ መንግስት ጋር መዋጋት ጀመሩ። ይሄ አንደኛው ክፍል ነው። ሁለተኛው ክፍል ኤደን የሄዱት ናቸው። ወደ South Yemen የሄዱት እነዚህ ያልኩ theoretician የነበሩ በራሳቸው በህቡዕ ድርጅት ይፈጥሩና የሶማሌ Labour Party ብሎ ይሰይማሉ። እና ከዛ ተነስተው Southern Yemen ሄዱ። SSDF ኢትዮጵያ ውስጥ ነው ያለው። በኋላ የመኒዎች እና አሕመድ ናስር ከመንግስቱ ጋር ተነጋግሮ ይሄኛው ቡርጇ ክፍል ነው SSDF፣ እነዚህ ግን የኮሚኒስት ኃይል ስለሆኑ እነዚህ ይህንን ድርጅቶች ሊመሩ ይችላሉ፣ ቀስ ብሎ እነሱ ሊይዙ ይችላሉ ብሎ አዲስ አበባ ያመጧቸዋል። ከመንግስቱ ጋር ያነጋግሯቸዋል። ከዛ ወዲህ ተነስቶ ድሬዳዋ ራስ ሆቴል ያርፋሉ። መንግስቱ ግን ይህንን አመለካከት አልወደደም።
ይህንን የሚናገሩት በኋላ ስማቸው የጠፋ ግን እሳቸው እኔ አላደረግኩም የሚሉት እነዚህ የሶማሌ Labour Party አራቱ theoretician ጠዋት ሻሂ ከሰዓት ሻሂ የጠጡ ራስ ሆቴል ደጃፍ ላይ ጥቁር መኪና ትመጣና ትረሽናቸዋለች። መጨረሻ ላይ የተነገረው ጀነራል አብዱላሂ እስማኤል፣ አብዱላሂ ዩሱፍ ነው የገደላቸው አሉ። አብዱላሂ ዩሱፍ በጻፈው መጽሐፍ፣ እዚህ ላይ በጻፈው መጽሐፍ ላይ ይሄ ውሸት ነው፣ መንግስቱ ነው የዘራው፣ እሱ ነው የገደላቸው፣ እኔ አልገደልኳቸውም ብሎ በዚህ መጽሐፍ ላይ in details ነው ያስቀመጠው። ይህንን መጽሐፍ የጻፈው ከመሞቱ በፊት ነው። Struggle and Conspiracy Memoir ነው የሚለው። መጨረሻ ላይ ሶማሌ እንደዚህ መሆኗን ባውቅ ኖሮ ባልጀመርኩት ነበር ነው የሚለው። ይሄ እሱ ከመሞቱ በፊት የጻፈው የእሱ መጽሐፍ ነው። Anyway፣ SSDF ም ቀጠለ። መሰረቱ በጎሳ ላይ የተመሰረተ ስለሆነ ማስፋት አልቻለም። ብዙ ሰዎች እንትን ማለት አልቻለም። ሶማሊያ ውስጥ ምን እየተካሄደ ነበር የሚለው ነው አሁን መምጣት ያለብን። ሶማሊያ ወደዛ ካምፕ ከገባች በኋላ IMF፣ World Bank ሰተት ብሎ ገባ። እሱ አንድ። ሁለት፣ ብዙ ስደተኞች መጡ። ይሄ ሶማሊያን ድብልቅልቋን አወጣት። እኔ በ1975 ሶማሊያ ውስጥ 1 ዶላር 6 ሶማሌ ሽልንግ ነበር። ኋላ IMF እና World Bank ገብቶ devalue ሲያደርግ 12 ሆነ፣ 18 ሆነ፣ ምናምን ሆነ። አሁን ልክ ኢትዮጵያ ውስጥ እንደሚሆነው ገንዘቡም valueless ሆኖ መግዛት የማይችል situation ላይ ደረሰ። ይሄ አንደኛው ነው። ለህዝብ ሲቀርብ የነበሩ social የሆኑ ነገሮችንም IMF ስለማይቀበል privatize አደረጉት። ሶማሊያ ውስጥ በጥቂት ዓመታት ውስጥ landlordism develop አደረገ። በ nepotism፣ በ corruption የህዝብ ገንዘብ የዘረፉ፣ ቪላዎች መስራት፣ ፎቆች መስራት ምናምን። እኔ በ75 ሶማሊያ ስመጣ መሬት አይሸጥም ነበር። ቤት ለመግዛት ከፈለክ፣ ለመስራት ከፈለክ ትሄዳለህ። መዘጋጃ ቤቱ ያነጋግርሃል። ኢንጂነር አምጣ ይልሃል። ምን አይነት ቤት ነው፣ ስንት አቅም አለህ ወይ ምናምን ብሎ መሬት ይሰጥሃል በነፃ። አሁን መሬት ተቀራመቱት አዲሶቹ ሌቦቹ። ይሄ አንድ side ነው። ሁለት፣ inflation ኑ፣ ሰራተኛው፣ የበታች ሰራተኛው፣ ሌላው ምናምን መኖር የማይችልበት አሁን ያለች ኢትዮጵያ ያለችበት ሁኔታ ደረሰ። በ economic sense ኡ። ሌላ አዲስ መደብ ተፈጠረ። ነጋዴ ነኝ ይላል። በአንድ በኩል ነጋዴ፣ በአንድ በኩል politician፣ በአንድ በኩል የጎሳ ስሜት የሚያራምድ double personality ያላቸው ሌቦች፣ ቀጣፊዎች፣ ኮምፕራዶሮች አገሪቷ ውስጥ ተስፋፉ እና አገሪቷ የነበራትን የውህደት ወይንም ሲያዋህዳት የነበረ patriotic የሆነ sentiment ኦቹ እየተሸረሸሩ እየተሸረሸሩ ወደ ጎሳ አመለካከት እየተሻገሩ ሄዱ እና ነገሮች እየተበታተኑ መጡ። ከዛ ወዲህ እንዳልኩ SSDF ኢትዮጵያ ውስጥ ነው ያለው። በአንድ አካባቢ ተዋጋ። ከዛ ወዲህ SNM የሚባል ሁለተኛው የሰሜኖቹ ደግሞ መጡ። Somali National Movement የሚባለው። እነዚህም ሁሉም የሰሜን ናቸው። የአንድ ጎሳ ጥርቅም ናቸው። መሰረታቸው ጎሳ ላይ ነው። ልክ SSDF ም ሶማሌ ይላል እንጂ እሱም የአንድ ጎሳ ጥርቅም ነው። ስለዚህ ይሄም የጎሳ ጥርቅም ሆነ። መጨረሻ ላይ አብዱላሂ ዩሱፍ፣ ፕሬዚደንት አብዱላሂ ዩሱፍ መጽሐፉ ላይ እንደሚያወራው በአንድ ጊዜ more and more መንግስቱ እና የእሱ group ሶማሊያ መከፈል አለባት፣ ሁለት ሶማሊያ ወይንም መበተን አለባት የሚለውን አመለካከት ማራመድ ጀመረ። በኋላ አብዱላሂ ዩሱፍን ይጠሩትና እዛ መንግስቱ ያስቀምጥና map አስቀምጦ ሶማሊላንድን ነፃነትን ተቀበል አለው።
ብዓቕልን ልዝብን ከይተሓለልና ንሰርሕ።